ትራምፕን በጉጉት እየጠበቀች ያለችው ግብጽ። ግብጽ በኢትዮጵያ ላይ የመዘዘችው የመጨረሻው ካርድ። በዓለም በርዝመቱ ተወዳዳሪ የሌለው የናይል ወንዝ የተለያዩ የአፍሪካ ሀገራትን አቆራርጦ በመፍሰስ በሚሊዮን ለሚቆጠሩ ሰዎች ከውሃ ምንጭነት ባለፈ ጉልበታቸውና የሕልውናቸው መሰረት ሆኖ ያገለግላል። ለዘመናት ወንዙ በሚያቋርጥባቸው አካባቢ የሚኖሩ ሕዝቦች የተፈጥሮ ሀብቱን ተጋርተው ኑረዋል። የኑሯቸው ምንጭ የመሆኑን ያክል የውጥረታቸው ምክንያት ሆኖ አገልግሏል። የዚህ ሁሉ ውጥረት መነሻ ደግሞ የግብጽ ውሃውን በብቸኝነት የመጠቀም እሳቤ እንደሆነም ይታወቃል። አሁን ኢትዮጵያ የህዳሴ ግድቡን አጠናቃ ሪቫኑን ልትቆርጥ እየተዘጋጀች ባለችበት ሁኔታ ግብጽ እጅግ አደገኛ የሆነ አካሄድ እየሄደች እንደሆነ ታውቋል። ግብጽ በህዳሴው ግድብ ላይ ምን አይነት ካርድ መዘዘች? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ግብጽ በህዳሴ ግድብ ዙሪያ ኢትዮጵያ ላይ አዲስ ዘመቻ ለመክፈት እየተሰናዳች ነው። የህዳሴ ግድብ የማይቀለበስ ደረጃ ላይ ይገኛል። የህዳሴ ግድብ የኢትዮጵያ የሉዓላዊነት ጉዳይ መሆኑን ግብጽ መቀበል ይገባታል እየተባለ ባለበት ሁኔታ ሁሌም ለኢትዮጵያ የማታንቀላፋው፣ ኢትዮጵያን እረፍት በማሳጣት ደስታን የምትሸምተው ግብጽ ዳግም በህዳሴ ግድብ ላይ አዲስ የሴራ ካርድ መዛለች። እንደሚታወቀው የህዝብ ቁጥር በፍጥነት እያደገ ባለበትና የአየር ንብረት ለውጥ ስጋት ባየለበት በአሁኑ ወቅት የናይል ተፋሰስ የወደፊት እጣ ፈንታ በትብብር ላይ የተመሰረተ መሆን ይኖርበታል ሲባል ነበር። የህዳሴ ግድቡን በተመለከተ የሚነሱ ማንኛውም ጥያቄዎች በዛቻና በማስፈራሪያ በሚመስሉ መንገዶች በመሄድም የሚፈታ እንዳልሆነ አሁን አሁን ግብፃውያን እያወቁት የመጡ ይመስላሉ። ግብጽ የቅኝ ግዛት ዘመን አስተሳሰቧን ይዛ በመቀጠል ወደ ስምምነትና ትብብር የሚደረገውን ጉዞ ተቃውማ መንገድ ዘግታ ነበር የቆየችው። እናም ኢትዮጵያ የህዳሴውን ግድብ ስትገድብ ሌሎችም ሀገራት በህዳሴው ግድብ ዙሪያ ማሰብ ጀመሩ። ግብጽና ሱዳን ለዘመናት አይነኬ የግል ሀብታቸው እንደሆነ ሲቆጥሩት የነበረውን ወንዝ ሌሎች የተፋሰሱ ሀገራትም የኔ ነው ማለት መጀመራቸው ለፍትሃዊ አጠቃቀም በጎ አስተዋጽኦ ይኖረዋል። የሁለቱ ሀገራት ያልተገባ እሳቤ ወይም ጽንፍ የወጣ ራስ ወዳድነት ተንሰራፍቶ ስለቆየ እሱን ለመስበርም ያገለግላል። ግብጽ በህዳሴ ግድብ ዙሪያ አሉኝ የምትላቸውን ሰነዶች አሰባስባ አዲስ ለተመረጡት የአሜሪካው ፕሬዝዳንት ልታቀርብ እንደሆነ ተነግሯል። ግብጽ የህዳሴውን ግድብ ጉዳይ በተመራጩ ፕሬዝዳንት ዶናልድ ትራምፕ ለሚመራው አዲሱ የአሜሪካ መንግስት ለማቅረብ እየሰራች መሆኑን አልአረቢያ አልጀዲድ የተሰኘው ጋዜጣ ዘግቧል። ጋዜጣው የግብጽ መንግስታዊ ምንጮችን ጠቅሶ እንደዘገበው የግብጽ የመስኖ ሚኒስቴር የቴክኒክ ሰራተኞች ግድቡ በሚያስከትለውና ባደረሰው ጉዳት ላይ አዳዲስ መረጃዎችን እንዲያዘጋጁ ታዘዋል። ከእነዚህም መካከል ባለፉት 4 ዓመታት ውስጥ የግብጽ መንግስት ውሃ ለማጣራት በሚል ያወጣውን ወጪ የሚገልጽ እንደሚገኝበት አስረድቷል። በአጠቃላይ በግድቡ ውሃ ሙሌት የተነሳ በግብጽ ላይ የደረሰውን ጉዳት በዝርዝር የሚተነትን አዲስ መረጃና ሰነድ በማዘጋጀት ለአዲሱ የትራምፕ አስተዳደር ለማቅረብ ዝግጅቱ እየተጠናቀቀ እንደሚገኝ ገልጿል። በቀጣይነትም ግድቡ በሙሉ አቅሙ ስራ በሚጀምርበት ወቅት በግብጽ ላይ የሚያስከትለውን አደጋ የሚገልጸው ይህ ሰነድ ወደፊት በግድቡ ስራ ላይ ስምምነት ላይ እንዲደረስ የሚል ምክረ ሀሳብ የሚይዝ መሆኑም ተገልጿል። ግብጻውያን ይህንን ሰነድ እያዘጋጁ ባሉበት ወቅት ሱዳንም ተመሳሳይ ሰነድ በማዘጋጀት አብረው ለትራምፕ ለማቅረብ ማቀዳቸውን ጋዜጣው ጨምሮ አስረድቷል። ዶናልድ ትራምፕ በከዚህ ቀደሙ የስልጣን ዘመናቸው ለግብጽ ወግነው ግድቡን እንድታወድም ፍቃድ እስከ መስጠት የደረሰ አስተያየት ሲሰጡ እንደነበር የሚታወቅ ሲሆን አሁን ዳግም ወደ ስልጣን መመለሳቸውን እንደ መልካም አጋጣሚ ልትጠቀመው ነው ያቀደችው። ትራምፕ በስልጣን ላይ በነበሩበት ወቅት በግድቡ ዙሪያ ሶስቱን አገራት ለማሸማገል ጥረት ማድረጋቸው የሚታወስ ነው። በወቅቱ ውዝግቡን ለመፍታት በሚል አንድ የስምምነት ሰነድ አዘጋጅተው የነበረ ቢሆንም በዚያ ሰነድ ላይ ኢትዮጵያ አልፈርምም ማለቷ ይታወሳል። በዚህም እኚህ አወዛጋቢው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግድቡን ግብጽ መምታት ትችላለች ብለውም ነበር። ታዲያ ግብጽ ይህንን የፕሬዝዳንቱን እሳቤ በመጠቀም እንደ አዲስ የህዳሴው ግድብ ላይ ጫና ለማሳደር እንደምትሞክርና አዲስ ነገር ለመፍጠር ጥረት እንደምታደርግ ነው የተገለጸው። በቅርቡም አዲስ ቪክሚክ የተሰኘ የተወሰኑ የተፋሰሱን አገራት ያቅፋል የተባለ ፕሮጀክትን ይህንኑ የግድብ ግንባታና በተፋሰሱ አገራት መካከል እያገኘ ያለውን ተቀባይነት ለማላላት የታቀደ ፕሮጀክት ይፋ አድርጋለች።
ከአባይ ወንዝ ተፋሰስ የሚገኘውን የውሃ ሀብት ፍትሐዊ በሆነ መንገድ ለመጠቀም የሚያስችለው ስምምነት ከግብጽ ተቃውሞ ቢገጥመውም ተግባራዊ መሆን መጀመሩን የአስሩ ሀገራት ቀጠናዊ አጋርነት አስታውቀው ነበር። የናይል ተፋሰስ ኢኒሼቲቭ በወቅቱ በሰጠው መግለጫ ደቡብ ሱዳን ስምምነቱን ከተቀላቀለች በኋላ የትብብሩ ማዕቀፍ ህጋዊ ሁኔታ በአፍሪካ ህብረት በይፋ ተረጋግጧል። ኢትዮጵያ፣ ኡጋንዳ፣ ሩዋንዳ፣ ቡሩንዲና ታንዛኒያ ስምምነቱን አጽድቀዋል። ግብጽና ሱዳን ለመፈረም ፈቃደኛ ያልሆኑ ሲሆን ኮንጎ ድምፀ ተአቅቦ አድርጋለች። ኬንያ እስካሁን የማጽደቂያ ሰነዶቹን ለአፍሪካ ህብረት አላስገባችም። እናም በተቻላት አቅም ስምምነቱ ተፈጻሚ እንዳይሆን እጅግ አደገኛ ሴራ ማሴሯ የማይቀር ነው። በተለይም ደግሞ ትራምፕን መጠቀማቸው አይቀርም ነው እየተባለ ያለው። ኢትዮጵያ ግብጽ የምትመካባቸውን ስምምነቶች በሙሉ የሚያፈርስ አዲስ ስምምነት ከአባይ ተፋሰስ አገራት ጋር ለማድረግ የመጨረሻው ሰዓት ላይ መሆኗ ግብጽን አሳብዷታል። ስምምነቱ ለመጽደቅ የሚያስፈልገው ሙሉ መስፈርት ያሟላ ሲሆን ለተባበሩት መንግስታትና ለአፍሪካ ህብረት ገብቷል። ይህ ስምምነት የአባይ ተፋሰስ ሀገራት ያላቸውን የውሃ ድርሻ እንደሚያበረክቱት መጠን የሚወስን ነው። ይህም ኢትዮጵያ ከ80% በላይ የናይል ውሃ ምንጭ በመሆኗ 3 እና 4 ግድቦችን የሚያስገነባ የውሃ ድርሻ ይሰጣታል። ግብጽ 55 ቢሊዮን ሜትር ኪዩቢክ ውሃ ድርሻ አለኝ የምትልበትን ስምምነትም ከጥቅም ውጪ ያደርገዋል። ግብጽ ለአባይ ምንም ውሃ የማታበረክት ስለሆነ የናይል ውሃ አስተዋጽኦ የሚያደርጉት የታችኛው ተፋሰስ ሀገራት የሚሰጧትን የውሃ ድርሻ ብቻ የምትቀበል ይሆናል። ይህንን ስምምነት ጀምራ ከ11 ዓመት በፊት ፈርማ ለአፍሪካ ህብረት ያስገባችው ኢትዮጵያ ነበረች። አሁን ስድስት የናይል ተፋሰስ ሀገራት ፈርመውበታል። የመጨረሻዋ ፈራሚ የሆነችው ደግሞ ደቡብ ሱዳን ናት። የአባይ ተፋሰስ ሀገራት 11 ሲሆኑ ከግማሽ በላይ የሆኑት ከፈረሙበት ስምምነቱ ተግባራዊ ይሆናል። አሁንም ስድስት ሀገራት ስለፈረሙ ይህ ሰነድ ተግባራዊ መደረግ ይጀምራል ማለት ነው። ይህንን ተቃውሞ ያስገቡት ግብጽና ሱዳን ብቻ ናቸው። ኢትዮጵያም ይህንን ሰነድ ባለፈው ሳምንት ለተባበሩት መንግስታት የጸጥታው ምክር ቤት አስገብተዋለች። ይህም ግብጽን በቁም መቅበር ነው። ግብጽ ወደ ኢትዮጵያ አምርራ ፊት ለፊት እየመጣች ያለችውም ለዚሁ ነው። የዘንድሮ ውሃ ከአንድ ወር በላይ ዘግይቶ ነው የመጣው እያለች የምትገኘው ግብጽ ህልውናዬ አደጋ ውስጥ ሲገባ ዝም ብዬ አላይም ማለቷም ይታወሳል። የናይል ተፋሰስ አገራት ለሚያስተሳስራቸው የዓለም ረጅሙ ወንዝ የትብብርና አጠቃቀም ማዕቀፍ ለማዘጋጀት ሂደት የጀመሩት ከ27 ዓመት በፊት እንደ አውሮፓውያኑ አቆጣጠር በ1997 ነበር። 3 አስርት ዓመታት ገደማ የፈጀው ስምምነት የማርቀቅ፣ የድርድርና የማጽደቅ ሂደት ባለፈው ሳምንት እሁድ ጥቅምት 3 2017 ዓ.ም የመጨረሻውን ደረጃ አጠናቆ ተፈጻሚ መሆን ጀምሯል። የናይል ወንዝ ተፋሰስ የትብብር ማዕቀፍ ስምምነት ወደ ትግበራ ስለመግባቱ በኤክስ ወይም ትዊተር ገጻቸው መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ስምምነቱ ወደ ስራ የገባበት ቀን በተፋሰሱ አገራት ዘንድ ታሪካዊ ምዕራፍ ሆኖ እንደሚታወስ ገልጸዋል። ለዓመታት ከቆየ ድርድር በኋላ ግንቦት 2002 ዓመተ ምህረት በኡጋንዳ ኢንቴቤ ከተማ ለፊርማ የቀረበው ስምምነቱ እስከ የካቲት 2003 ዓመተ ምህረት ድረስ ኢትዮጵያን ጨምሮ ስድስት ሀገራት ፊርማቸውን አኑረውበታል። ዲሞክራቲክ ሪፐብሊክ ኮንጎና በስምምነቱ ሂደት በታዛቢነት ስትሳተፍ የነበረችው ኤርትራ ፊርማቸውን ያላኖሩ የተፋሰሱ አገራት ናቸው። ግብጽና ሱዳን ደግሞ ጭራሹንም ስምምነቱን አልተቀበሉትም። ስምምነቱን ተቀብለው የፈረሙ አገራትም ማዕቀፉን በየአገሮቻቸው ምክር ቤቶች አጽድቀው ሕግ ለማድረግ ዓመታት ወስዶባቸዋል። ስምምነቱን በማጽደቅ ቀዳሚው አገር ኢትዮጵያ ነበረች። ሩዋንዳ፣ ታንዛኒያ እና ኡጋንዳ ደግሞ እስከ ነሐሴ 2011 ዓ.ም ባሉት ዓመታት ውስጥ አጽድቀውታል። የስምምነት ማዕቀፉ ወደ ተግባር እንዲገባና በውስጡ የያዛቸው መርሆች ተፈጻሚ እንዲሆኑ ከተፋሰሱ 11 ሀገራት ውስጥ በስድስቱ መጽደቁ አስፈላጊ ነበር። ስምምነቱን በማጽደቅ አምስተኛዋ አገር የሆነችው ቡሩንዲ ባለፈው ዓመት ጥቅምት ሕግ አድርጋ የተቀበለችው ፊርማዋን ካኖረች ከ12 ዓመታት በኋላ ነው። ስምምነቱ ለፊርማ በቀረበበት ወቅት አገር ያልነበረችው ደቡብ ሱዳን ደግሞ ሐምሌ 2016 ዓመተ ምህረት ማዕቀፉን ተቀብላ ያጸደቀች ስድስተኛዋ አገር ሆናለች። በ45 አንቀጾች የተዋቀረው የናይል ወንዝ ተፋሰስ የትብብር ማዕቀፍ ሶስት ዋነኛ መርሆች አሉት። ፍትሐዊና ምክንያታዊ የውሃ አጠቃቀም የሚለው መርህ ቀዳሚው ሲሆን በሌሎች ተጠቃሚዎች ላይ ጉልህ ጉዳት ያለማድረስ ግዴታ ሁለተኛው መርህ መሆኑ ይታወቃል። በሶስተኛነት የሚጠቀሰው የስምምነቱ ዋና መርህ በፈቃደኝነትና መተባበር ላይ የተመሰረተ መሆኑንም ያነሳል። ስምምነቱ የናይል ተፋሰስ አገራት በየግዛቶቻቸው የናይል ውሃን ፍትሐዊና ምክንያታዊ በሆነ መንገድ መጠቀም እንደሚችሉ የሚገልጽ ሲሆን የውሃ ልማት ስራዎቻቸውም የተሻለና ዘላቂ ጥቅምን የሚያስገኙ እንደሚሆኑም አስፍሯል። እያንዳንዱ የተፋሰሱ አገር በናይል ወንዝ የውሃ ሀብት ላይ ፍትሐዊና ምክንያታዊ ድርሻ እንደሚኖረው ያስቀምጣል። በሌላ በኩል ደግሞ ሶማሊያ ውስጥ በሰላም አስከባሪ ስም ወታደሮቿን በማስፈር ኢትዮጵያ ላይ ጫና ለመፍጠር እየጣረች ያለችው የግብጽ ጦር በአፍሪካ ሀያሉ ነው። ፈርዖኖቹ በአፍሪካም ብቻ ሳይሆን በአረቡ ዓለም ቀዳሚ ናቸው።
ቀዳሚ የሆኑበት ምክንያት በመስፈርት ነው። መስፈርቱም ትጥቅ ዝግጁነትና የጦር ሰራዊት ብዛት ነው። ታዲያ ያንን ተጠቅማ ኢትዮጵያን ልታስፈራራ በተደጋጋሚ ሞክራለች። ነገር ግን አልተሳካላትም። ምክንያቱም የግብፅን ጦር ትናንሽ ቡድኖች ሳይቀሩ ገልበው የሚገርፉት መሆኑ ይታወቃልና። የግብጽ ጦር ወደ ሶማሊያ ለመግባት ጓዙን ጭኖ እየጠበቀ ይገኛል። ጦሩ በያዝነው ታህሳስ ወር እንዲገባ ከሶማሊያ ጋር ቢስማሙም እስካሁን ድረስ የሶማሊያን ምድር አልረገጠችም። የግብጽ ጦር ዝግጁ መሆኑን ካስታወቀ ሳምንታት አልፈዋል። ሆኖም ግን እስካሁን ያልመጣበት ምክንያት የኢትዮጵያ ጦር ከሶማሊያ ለመውጣት ፈቃደኛ ባለመሆኑ ነው። ከኢትዮጵያ ወገን ደግሞ ያለፉት 4 ዓመታት ውስጥ የግድቡ ግንባታን በማፋጠን የመጨረሻ ምዕራፍ ላይ እንዲደርስ እንዲሁም የውሃ ሙሌቱ እንዲጠናቀቅ ማድረግ ተችሏል። በዲፕሎማሲውም ብዙ ውጤቶች እየታዩበት ነበር። ግድቡ በአሁኑ ሰዓት ከመጣበት ጊዜ አንጻር ሙሉ ለሙሉ ተጠናቋል ሊባልም ይችላል። ጠቅላይ ሚኒስትሩ ከወራት በፊት በፓርላማ ቀርበው ባደረጉት ንግግር ላይ ግድቡ አልቋል ብለውም ነበር። ይህንን በመያዝም የአረብ ሚዲያዎች ግድቡ አልቋል ብለው ዘገባ ሰርተዋል። በአሁኑ ሰዓት በዲዛይኑ ላይ እንደሚታየው በዋናው በር አናት ላይ ያለውን ግዙፉንና የመጨረሻውን ድልድይ ለማጠናቀቅ እየተሰራ ነው። ይህ ድልድይ በአጭር ጊዜ ተጠናቆ የግድቡ የፊት ለፊት ኮሪደር 100% ተጠናቆ የተሰቀሉ ማሽነሪዎች በሙሉ ይወርዳሉ። የግድቡን ፊት ለፊት በዲዛይኑ መሰረት የሚያሳምሩ የ finishing ስራዎች ይሰራሉ። አሁን ከግድቡ ውሃው ወደ ኃይል ማመንጫ ተርባይኖች የሚያስገቡ ቱቦዎች ሙሉ ለሙሉ ተተክለዋል። ግድቡ ከሚያስፈልገው ከ10.7 ሚሊዮን ሜትር ኪዩብ ኮንክሪት ውስጥ የ10.7 ሚሊዮን ሜትር ኪዩብ ሙሌት ተጠናቋል። ይህም ከድልድዩ በስተቀር ከዚህ በኋላ በግድቡ የሚሞላ ኮንክሪት የለም። እስካሁን አራት ተርባይኖች ኃይል እያመነጩ ሲሆን በቀጣይ ወራት ምናልባትም እስከ አዲሱ ዓመት ድረስ ከጠቅላላ 13 ተርባይኖች ውስጥ ስድስቱ ኃይል ያመነጫሉ ተብሎ ታቅዷል። ይህም አሁን ካሉት ሶስት ተርባይኖች መካከል ተጨማሪ ሶስት ተርባይኖች ወደ ኃይል ማመንጨት ይገባሉ ማለት ነው። ይህም ግድቡ የሚያመርተውን ጠቅላላ የኤሌክትሪክ ኃይል በግማሽ አሳድጎ በቀጣይ ወራት ውስጥ መስጠት ይጀምራል ማለት ነው። እስከ ቀጣዩ የፈረንጆቹ ዓመት ደግሞ የተቀሩት ሰባት ተርባይኖች ተራ በተራ ወደ ስራ በመግባት ሙሉ በሙሉ 13ቱም ኃይል ማመንጨት ጀምረው የህዳሴ ግድብ ከአፍሪካ ትልቅ የኤሌክትሪክ ኃይል በማመንጨት ሁለተኛ ላይ የሚገኘውን የግብፁን አስዋንን በ3 እጥፍ በመብለጥ የአፍሪካ power house መሆኑን ያበስራል። በቀደሙት ዓመታት በኢትዮጵያ በኩል የግድቡን ጉዳይ ሲመሩትና በዓለም አቀፍ መድረክ ሲሟገቱ ከነበሩት ሰዎች መካከል እንደ ኢንጂነር ስለሺና አምባሳደር ታዬ አይነት ሰዎች አሁን በቀደመው ቦታቸው ላይ አለመገኘታቸው ግን ነጥብ እንዳያስጥለን ያሰጋል። እንደሚታወቀው የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውና የውሃ መስኖና ኢነርጂ ሚኒስቴር የነበሩት ዶክተር ስለሺ በቀለ በኢትዮጵያ ህዳሴ ግድብ ዙሪያ ከግብጽና ሱዳን የውጭ ጉዳይ ሚኒስትሮችና የውሃ ሀብት ሚኒስትሮች ጋር እንዲሁም በተለያዩ ዓለም አቀፍ መድረኮች የህዳሴው ግድብን በሚመለከት እጅግ ከፍተኛ ሙግት ሲያደርጉ ነበር። በዚህም ኢትዮጵያ በህዳሴው ግድብ ላይ የነበራት የመደራደር አቅም ከፍተኛ መሆኑን አስመስክረዋል። ሁለቱም በተገኙበት የዓለም አቀፍ መድረኮች ሁሉ ኢትዮጵያ ከህዳሴው ግድብ ጋር በተያያዘ ባደረገቻቸው ድርድሮች ሁሉ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ አላደረገችም ነበር። እናም አሁን እነዚያ ወርቃማ የሚባሉትና በህዳሴው ግድብ ዙሪያ እጅግ አመርቂ ውጤት አስገኝተዋል ተብሎ ስማቸው ሲነሳ የነበሩት ሁለቱ ተደራዳሪዎች ከቦታቸው መነሳታቸው ወደፊት ምን ሊፈጥር ይችላል? በእርግጥ በእነሱ ቦታ የተቀመጡት ሰዎች በዚያ ልክ የመደራደርና የኢትዮጵያን ጥቅም የማስከበር አቅምስ አላቸው ወይ በሚል በርካቶች ይጠይቃሉ። በዚህ መሰረት የግብጽ አዲሱ ዘመቻ ውጤታማ የመሆን እድሉ ምን ያክል ነው ብለን የጠየቅን እንደሆነ ፈጽሞ አይሳካም ይሆናል መልሱ። ምክንያቱም ኢትዮጵያ የህዳሴውን ግድብ ጉዳይ ካጠናቀቀች ሰነባብታለች። አሁን ወደ ሌሎች አዳዲስ ግድቦች መሄዷም የማይቀር ይሆናል። በተለይም ደግሞ ግብጽ ራሷ ከህዳሴው ግድብ ጋር በተያያዘ መሸነፏን አምና እንደተቀበለች የሚያሳዩ እውነታዎችን ስንመለከት እንደነበር ይታወሳል። የትራምፕ አዲሱ የአፍሪካ ብሎም ከህዳሴ ግድብ ጋር በተያያዘ የሚከተሉት ፖሊሲ ምን ሊሆን ይችላል ብለን የጠየቅን እንደሆነ ደግሞ እንደውም ትራምፕ የህዳሴ ግድብ ላይ ተገኝተው ሪቫን እንደሚቆርጡና የክብር እንግዳ ሆነው እንደሚገኙ የራሳቸው የግብጽ ሚዲያዎች ሲዘግቡትም ነበር። በዚህም አሁን ግብጽ አዲስ አጀንዳ ቀርጻ በቀደመ የስልጣን ዘመናቸው የህዳሴ ግድብ ይመታ ስላሉ ይፈርዱልኛል፣ ያግዙልኛል ብላ ዶናልድ ትራምፕ ጋር መሄዳቸው የመንፈራገጥ ካልሆነ በስተቀር ምንም መፍትሄ እንደማያመጣላቸው ግልጽ ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።